ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሚያዝያ 4 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 131 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። በዛሬ ዝግጅታችን በቅድሚያ የሳምንቱን ዋና ዋና ዜናዎች በማስከተልም የኮቪድ-19 ጉዳት በሚል ርዕስ የኮሮና ቫይረስን ወረርሽኝ በሚመለከት ከበዓለ መኮንን የተላከልንን ጽሑፍ እናሰማለን። በማከታተልም ባሳለፍነው ሳምንት ከዝግጅት ክፍላችን ቀርበው የነበሩ ጽሑፎችን በድጋሚ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ዘረኛው አገዛዝ የኮሮና ወረርሽኝን አስታኮ ያወጀው አዋጅ አነጋጋሪ ሆኗል። ይህ ዓለም አቀፍ ወረርሽኝ ወደ ሀገር ውስጥ እንዳይገባ የአውሮፕላን በረራ እንዲገታ ይደረግ የነበረው ውትወታ ሳይሰማ በመቅረቱ በአሁኑ ወቅት በይፋ በተነገረው መረጃ መሰረት በበሽታው የተያዙ ሰዎች ቁጥር 70 የደረሰ ሲሆን 3 ሰዎች ሕይወታቸውን አጥተዋል። ብዙዎች ይህ ወረርሽኝ ሀገር ውስጥ በማስገባት ተጠያቂ ሊሆን የሚገባው የአየር መንገዱ አስተዳደርና የበላይ ቦርዱ እንደሆነ በቁጭት ያስረዳሉ። በተደጋጋሚ ዘረኛው የአየር መንገዱ ስራ አስኪያጅ ቻይና በረራ እንደማይቆምና ገቢ ማጣት ስለሌለበት በረራዎችን መቀጠሉ ተገቢ መሆኑን መናገሩን የሚያስታውሱ የጤና ባለሙያዎች አየር መንገዱ በተለይ ወደ ቻይናና ዱባይ በሚያደርገው በረራ ከ80% በላይ የሚሆኑ የበሽታው ተጠቂዎች ወደ ሀገር መምጣታቸው መረጋገጡ አየር መንገዱ እዚህ ግባ ለማይባል ትርፍ ሲል በሀገር ሕልውና ላይ ትልቅ ኪሳራ እያደረሰ በመሆኑ ሊጠየቅ ይገባዋል የሚል ከረር ያለ አስተያየት እየተሰጠ መሆኑን መገንዘብ ተችሏል። ከዚህ ጋር በተያያዘ አስቸኳይ ጊዜ አዋጁን ለሕዝብ ጭቆና ከማዋል ይልቅ የአየር መንገዱን በረራ መግታትና ሌሎች በሽታውን ሊከላከሉ የሚችሉ እርምጃዎች መውሰድ ውጤታማ ይሆናል የሚሉ አልጠፉም። ይህን ወረርሽኝ አስታኮ ዘረኛው አገዛዝ ያወጣውን አዋጅ በጎንደር፣ በወልዲያ፣ በላሊበላ እና በሌሎችም ቦታዎች በፋኖ አባላት ስም ለአገዛዙ ጀርባቸውን የሰጡ ወጣቶችን ለማፈን ሊጠቀምበት እንደሚችል በርካቶች ስጋታቸውን እየገለጹ ይገኛሉ። በኮሮና ወረርሽኝ ሳቢያ የኢትዮጵያ ኢኮኖሚ በአስደንጋጭ ሁኔታ እንደሚኮማተር ተጠቆመ። የኮሮና ወረርሽኝ ጥቃት እስከ 6 ወራት ከዘለቀ የአገሪቱን ሕልውና የሚያናጋ ከፍተኛ የኢኮኖሚ ቀውስ ሊያስከትል እንደሚችል በምጣኔ ሀብት አዋቂዎች ይፋ ከተደረገ ጥናት መገንዘብ ተችሏል። ወደ ውጭ የሚላኩ ምርቶች ከገበያ ውጭ መሆን፣ የሀገር ጎብኚዎች እንቅስቃሴ መቆም፣ የሆቴሎች ገበያ ባዶ መሆን፣ በርካታ የማምረቻ ድርጅቶች መዘጋት ወዘተ በፊትም በባዶ ይጮህለት የነበረውን የሀገሪቱን አጠቃላይ የምጣኔ ሀብት አቅም ክፉኛ እንደሚያደቀው ይነገራል። በዚህ ምክንያት የሀገሪቱ አጠቃላይ ኢኮኖሚ 10% ሊቀንስ እንደሚችልና ይህም ሀገሪቱን በከፍተኛ ሁኔታ ሊያሽመደምድ እንደሚችል ስጋት እንደሆነ መረዳት ተችሏል። ምንም እንኳ ይህን መሰሉን የኢኮኖሚ ቀውስ መቋቋም እንዲያስችል ዓለም አቀፍ አበዳሪ ድርጅቶች ከወለድ ነጻ ብድሮች ለማድረግ ቢስማሙም ይህ አይነቱ ገንዘብ ለተባለው ጉዳይ ሳይደርስ በኬኛ ኬኛው ተረኛ መንታፊ ዘረኛ አገዛዝ በፈንጠዝያ እየተጠበቀ መሆኑንና እንደሚዘረፍ ስጋት መኖሩ ከተለያዩ አቅጣጫዎች ከሚወጡ መግለጫዎች መገንዘብ ተችሏል። በጎንደርና በአካባቢው የፋኖ አባላትን ደጋፊዎችንና በገንዘብ ይረዳሉ የሚባሉት ሁሉ ላይ በስፋት አፈናና እስራት እየተፈጸመ መሆኑን መገንዘብ ተችሏል። ባሳለፍነው ሳምንት ዘረኛው አገዛዝ ይህን አስመልክቶ በሰጠው መረጃ በሕገወጥነት ይንቀሳቀሱ የነበሩ ወጣቶች በአሰሳ መያዛቸውንና ዘመቻውም እንደቀጠለ ይፋ ማድረጉ የሚታወቅ ነው። እነኚህ ሕገወጥ የተባሉ ወጣቶች የፋኖ አባላትና ደጋፊዎች መሆናቸው የታወቀ ሲሆን ፋኖ የተባለው ኃይል ዘረኝነትን የሚቃወምና በአጠቃላይ በአገሪቱ የሰፈነው የዘር አገዛዝ መገርሰስ አለበት በሚል ዓላማ የሚንቀሳቀስ በመሆኑ በብዙ አካባቢዎች የሕዝብ ድጋፍ ማፍራቱን መረዳት ተችሏል። ዓለም በተለያዩ አቅጣጫዎች የሚካሄዱ ግጭቶች ሊገቱ እንደሚገባቸውና የወቅቱ ዘመቻ በአስደንጋጩ ወረርሽኝ ላይ እንዲሆን እያለ ባለበት ዘረኛው አገዛዝ በጎንደርና በላሊበላ በታንኮች የታጀበ ጦርነት መክፈቱ የአረመኔነቱ ማረጋገጫ ሆኗል። ከፋኖ አባላትና ደጋፊዎች በተጨማሪም ከአማራ ልዩ አባላት መካከል የፋኖ ደጋፊዎች ሰርጎ ገቦች የተባሉ በመታሰር ላይ መሆናቸውን ከደረሱን መረጃዎች መገንዘብ ተችሏል። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ ፍጡር ያው ፍጡር ነው። መማ መማ መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ ፍጡር ያው ፍጡር ነው። ባንድ አይኑ ያለቅሳል ትርጉሙ ጠፍቶት የቆመበት መሬት ጨለማ መስሎት ከንፈር መጥጦ ማዘን ጽድቅ አይሆን እርዳታ ሰውን ተዛዘን ጨርሷል አመፃ። መማ መማ መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ ፍጡር ያው ፍጡር ነው። መማር መማር መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ ፍጡር ያው ፍጡር ነው። መፈጠር ምንድነው በዚህ ዓለም ላይ? ብታምኑ ምን አለ ወገን ሲሰቃይ? ማሰብ ተገቢ ነው ሳይበዛ መጋኛ ሁሉም ሳይመረጥ ሳይሆን በሽተኛ።
ሳትፈሩ መስክሩ።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
አድማጮቻችን፣ በማስከተል ኮሮና ቫይረስን በሚመለከት ከመዓለ መኮንን የተላከልንን ጽሑፍ እናሰማለን። የኮቪድ-19 ጉዳት። ዛሬ ዓለም በአራቱም አቅጣጫዎች በኢኮኖሚ፣ በቆዳ ቀለም ልዩነት፣ በማህበራዊ ኑሮ አወቃቀር፣ በዕድሜና በጾታ ልዩነት ሳይባል የመተንፈሻ አካሏ በኮቪድ-19 እየተጎዳ ብቻ ሳይሆን እግሮቿም በድን ሆነው መንቀሳቀስና መራመድ የተሳናት ሁኔታ ላይ ትገኛለች። የሁላችንንም ደካማነትና አቅመቢስነት በዚሁ መልክ የሚታይበት መድረክ ተከፍቷል። የሰው ልጅ በተደጋጋሚ የታሪክ ወቅቱ እንደ ልማዱ ከዚህ ትምህርት ወስደን የሚቀጥለውን እናርማለን ወይም ተመሳሳይ ጉዳት እንዳይደርስ አስፈላጊውን ቅድመ ዝግጅት እናደርጋለን የሚለውን ቅኝቱን ማንጎራጎርም የጀመረበት ወቅት ነው። ምን ያህል ከስህተቱ ተምሮ ዘለቄታ ያለው ቋሚ የሆነ መልሶችን በስራ ላይ ያውላል የሚለውን ጥያቄ ግን እንዳልመልስ በሰው ልጅ ቅን ፍላጎትና እውነተኛነት እምነቴን ስላጣሁ ለመመለስ ይሳነኛል። የዛሬው የተስቦ በሽታ ከሌሎቹ ብሶ ወይም አዲስ ግኝት ሆኖ አይደለም። የሰው ልጅ በተለያየ ወቅት በሚሊዮን የሚቆጠሩ ህዝቦችን ከምድር ላይ ጠራርገው የሄዱ በሽታዎችና የሰው እልቂት መነሻ የሆኑ ችግሮችን ራሱ በራሱ ለራሱ ሲፈጥርና ሲያሰራጭ የኖረ መቼም ከትናንት የማይማር እንስሳ ነውና አሁን ያለንበት አሳሳቢና አስጊ ሁኔታ በስፋት በጥልቀትም የታየ አይመስለኝም። ለዚህም በህዝቦች አናት ላይ በመሪነትና ሆነ በገዢነት ተወዝፈው የራሳቸውን የስልጣን ዙፋን ከማሸብረቅ፣ ሀብታቸውን ከማካበትና የአብዛኛውን ህዝብ መሰረታዊ ጥያቄዎች ወደ ጎን የተው ሰዎች በሞሉበት በዚህች ውብና ደካማ ዓለም ላይ ተአምራዊ ምላሽና መፍትሄ ያመጣሉ ወይም ለማምጣት ዝግጁ ናቸው ለማለት ያዳግተኛል። ኮቪድ በሽታ ነው፣ ተስቦ ነው፣ ድንበር የለሽ ነው። ትርፍንና የራስ የበላይነትን ለማስመስከር ሀገርና አህጉር አቋርጠን ለመሄድ ስግብግቦችና ደፋሮች ሆነን ሳለ ለመረዳዳትና አንዱ ከሌላው ጋር በማበር የጋራ ፍትህና እኩልነት የተቀናጁበት ዘለቄታዊ መፍትሄ ለችግሮች ለማምጣት በቅን ልቦና የሚያስቡ መሪዎች ግን በአንድ እጅ ጣት የሚቆጠሩበት ማህበረሰብ ውስጥ ነንና ኮቪድ ከበሽታው በላይ የሚያስከትላቸው ችግሮች ሊያመጣም የሚችላቸው እልቂቶች ዓይንና ሕሊናቸው ላይ ብልጭ ያሉባቸው አይመስሉም። የዓለም አቀፍ ኢኮኖሚ globalization የትርፍ፣ የንግድ፣ የብልጽግና ወዘተ ምንጭ አድርጎ ብቻ ማየቱ ላይ ነበር የሰው ልጅ የመጀመሪያው ስህተት። የመገናኛና የመጓጓዣ መስመሮች ዳበሩና ተስፋፉ ስንል በጎ ነገር ብቻ ለማስተላለፍና ለማጓጓዝ ነው ብለን የምናስብ ከሆነ ደግሞ የደነዘ ጭንቅላት ያልተማረ አእምሮ ይዘን የምንጓዝ ቡድኖች ነን እንጂ ወቅታዊውን ሁኔታ ከትናንት ጋር አገናዝቦ ለዛሬው ተገቢውን መልስ የመስጠትም ሆነ የነገውን በጥሩ ሁኔታ ለማቀድ የምንችል ልንሆን አንችልም። ለእነኚህም አንዳንድ ምሳሌዎችን እንውሰድ። በቅርቡ የዓለም አቀፍ ተቋማት ባከናወኑት ጥናት የዓለም ሀብት በ1% በማይሞሉ ነዋሪዎቿ እጅ ውስጥ ነው ብለው ያቀረቡትን ዘገባ ለማረምና ለማሻሻል አንድም አገር የወሰደው እርምጃ የለም። የሥራና የላብ ውጤቶችን እኩልነትና ፍትህ ባለው መንገድ እንዲከፋፈሉ ማድረግ ተስኖን 2/3ኛው የዓለም ሕዝብ በድህነት የሚኖርባት ዓለም ላይ እንደ ኮቪድ አይነት በሽታዎች ታምቆ የነበረውን ማህበራዊና ኢኮኖሚያዊ መዛባት ያባብሱታል እንጂ አያርሙትም። ልዩነቶች በበዙና ባለውና በተራበው መካከል የሚባባሰው ልዩነት ወዴት እንደሚገፋን ለመገመት ብዙ የትምህርት ዲግሪን መሰብሰብ አያስፈልግም። ለምንድን ነው አሜሪካን ሀገር ገና መንግስት በተለይም አሻንጉሊቱ ፕሬዚዳንት በቸልተኝነት ተስቦውን በሚያናንቅበት ሰዓት የአሜሪካ ሕዝብ ወደ ጦር መሳሪያ ሱቆች የሄደበት ምክንያት ራሱን የቻለ መልእክት አለው። የሕክምና ዕድል ለአብዛኛው በሌለባት በዚች ምስቅልቅል ዓለም ላይ ወረቀት ከሌለህ፣ ገንዘብ ከሌለሽ፣ ኢንሹራንስ ከሌለሽ ብሎ በሽተኛን ከሆስፒታል በር ላይ መመለስ ወይም ማባረር የተለመደና ኢሰብአዊ ድርጊት ሆኖ ቢቆይም አሁን ባለንበት ሁኔታ ግን ይህ አይነቱ ምላሽ እስከ መጋደል እንደሚያደርስ መጠራጠር የለብንም። ብር ያላቸው ለነገ ለተነገ ወዲያ እቤታቸው ወይም በሱቅ ያከማቹትን መሰረታዊ ቁሳቁሶች ፏ ብለው ሊበሉትና ሊጠጡትም ካሰቡ ትልቅ ስህተት ነው። የተራበና የተጠማ ራሱንና ቤተሰቡን እንደማናቸውም ዜጋ ማሳከም ትንሽ እንኳን ብትሆን የመዳን ተስፋውን የነፈገው ሰው ለነሱ አክብሮትና ፍቅር ኖሮት እጁን አጣምሮ የሚያያቸው ከመሰላቸውም ደግሞ ሌላው ትልቁ ስህተት ነው። የፓሪስ እናቶች ዳቦ ለመጠየቅ በአመጽ እስከ ሻቶ ደቨርሳይ ሄደው ነው ንጉሳቸው ሉዊ 16 ለመጥረቢያ አንገቱ የበቃው። አዎ፣ የሰው ልጅ ከትናንት ስህተቱ ብዙም አይማርም። በ2008 በተፈጠረው የዓለም የኢኮኖሚ መዛባት ማግስት የተባለው ያ ሁሉ ጉራ ከረዩ ምን ለውጥ አመጣ? ምንም። በሀብታም ሀገሮችና በድሆች መካከል ያለውን ሰፊ ልዩነት፣ ብዙ እርዳታ መደረግ እንደሚያስፈልግ፣ የዓለም የንግድና የልውውጥ ሕጎች መሻሻል እንዳለባቸው፣ መንግስታት ለሕዝቦቻቸው እኩልነትና ፍትህ ያለው የሀብት ክፍፍል እንዲያደርጉ ከተባለ በኋላ የተደረገው ግን ትናንት የነበራቸው ላይ አሁንም ከሌለው ሕዝብ ላይ በግብርና በብሔራዊ ተሳትፎ መስዋዕትነት በሚል ስያሜ ተወስዶ ጨምረን ያካበትናቸው። አሜሪካ ኦባማ ለ30 ሚሊዮን የሕክምና ወረቀት ለሌላቸው ዜጎች ያወጣውን ሕግ ነው ትራምፕ ሲነግስ የሻረው። የሰለጠኑትን ወይም ሀብታም የሚባሉትን ሀገሮች ለማብሰልሰል ወይም የነሱን ማህበራዊና ኢኮኖሚያዊ መዋቅር ለመዘገብ ፈልጌ አይደለም። የእነኚህን ሀገሮች ደካማ ጎን ያነሳሁበት ዋናው ምክንያቴ ላለፉት 20 ዓመታት ወደ እድገት ጎዳና ማገምገም እየሞከረች ያለችው አህጉር አፍሪካ እየተከተለች ያለችው የማክሮና የማይክሮ ኢኮኖሚ ርዕዮተ ዓለሟ እየመራት ያለው ወደዚሁ መውጫና ማቅራሪያው አዘቅት ከባድ ወደሚሆንበት ሁኔታ እንዲሆን ገዢዎች እንዲያውቁት በሚል ነው። ላለፉት 3 አስርት ዓመታት ውስጥ ኢትዮጵያ ኢኮኖሚ እስከ 12% በዓመት ከሚያድግባቸው ሀገር አንዷ ናት እየተባለ ሲዘገብ ጆሮዬን እስኪያመኝ ድረስ እሰማና አነብ ነበር። ለመሆኑ ዓመታዊ የኢኮኖሚ እድገት ምንድን ነው? የሚለካባቸውስ ነጥቦች? የተሰበሰቡት መረጃዎች ምን ያህል እውነት አላቸው ወይም ነበራቸው? ይህንንስ ቁጥር ለማውጣትና የምንጠቀምበትን ዘይቤ የፈጠሩት እነማን ናቸው? ይህ ጥያቄ የዛሬ 2 ዓመት በተካፈልኩበት የዓለም የኢኮኖሚ ጠቢባን ፎረም ላይ ምላሽ ከማጣቱ የተነሳ የአንድን አገር እውነተኛ የኢኮኖሚ ገጽታ ለማሳየት የሚያስችል ሚዛን እንዳልሆነ ደምድመውበታል። የእነሱን ድምደማና ጥናት ወደ ጎን ትቼ ከነኚህና ከሌሎች ጥያቄዎች ባሻገር እረ ለመሆኑ የትኛው ዓመት ላይ ነው ኢትዮጵያ ከውጭ ሳትበደርና ሳትደጎም ዓመታዊ በጀቷን አጽድቃ የምታውቀው? ማደግ ማለት ፎቅ ቤት መስራት ወይም ጥቂት ግለሰቦች ሀብት ማካበት ማለት ነው ወይ? የወቅቱ ነጻ ኢኮኖሚ ሊበራሊዝም የኢኮኖሚ መርህ ከጥቅሙ ጉዳቱ እየበለጠ መምጣቱ ለአብዛኛው የዓለም ሕዝብ ሳይሆን ለጥቂት ባለሀብቶች ብቻ የሚጠቅም እንደሆነና ሌላ አይነት ርዕዮተ ዓለም ይፈለግ እየተባለ ባለበት ሰዓት እኛ አፍሪካውያን በተለይም ከምዕራብ አሜሪካ የሚመጡ አዋቂ ነን ባዮች አፍሪካ ላይ እያስፋፉትና በስራ ላይ እንዲውል የሚገፋፉት የራስ ወዳድነት የበላይነት ቲዮሪ አፍሪካን ይጠቅማታል ማለቱ ትልቅ ስህተት ነው። የሌዛፌ ኢኮኖሚ መፈክሩ ጊዜው ያለፈበትና የሁላችንንም አስተሳሰብ ከግለሰቦች ወደ ብዙሃን ጥቅም እንድናስብ የሚረዳንን የኢኮኖሚና የፖለቲካ መንገድ ብንፈልግ የሚሻል ይመስለኛል። ለዚህም ነው የግብር አሰባሰቡና አጠቃቀሙ ላይ ከፍተኛ ስራ መሰራት የሚኖርበት። በዜጎች መካከል የሚፈጠረው የሀብት ልዩነት ከልክ ያለፈና ማመን የሚያቅት መሆን የለበትም። የመንግስትም ኃላፊነት አንደኛ ሁለተኛ ማዕረግ ሳይሆን ሰዎች በአንድ መልኩ የሚጠቀሙበትን የሆስፒታል አልጋ ከመዘርጋት ወደ ኋላ ማለት አይኖርበትም። የጤና አቅርቦት መሆን የሚገባው አንድ በሆነ መልኩ ነው እንጂ እንደ ግለሰቦች ማህበራዊ አኗኗር መሆን አይኖርበትም። የቀበና ልጆች የሚጠጡት የቧንቧ ውሃና የቦሌ ልጆችም መለያየት የለበትም። ያኔ ነው ከኮቪድ በኋላ ወይም አብረው ሊመጡ የሚችሉ ችግሮችን በፍትህና በተረጋጋ መንገድ መፍታት የምንችለው። አንድ ሀገር የሀገሪቷን ምርትና ሀብት ፍትህ ባለውና እኩልነት ባለው መስክ ማሰራጨትና ማካፈል የሚያስችላትን አመራርና ደንቦች ካላወጣች ነገ በአመፅም ሆነ በሌሎች የተቃውሞ መንገዶች የምትከፍለው ክፍያ አደገኛነቱን መረዳት ከሰለጠኑት አገሮች መማር ይገባት ነበር። በአንዳንድ የውጭ ሀገሮች ላይ ከተሰሩ ስህተቶች ሌላው ከሁለተኛው የዓለም ጦርነት በኋላ ለማርሻል ፕላን በሚል መጠሪያ መልሶ የመገንባት ዘመቻ ተደርጎ ነበር። ለዚህም በጦር ሜዳ ላይ ብዙ ሰው ስለሞተ ለግንባታ የሚሰራ በቂ ኃይል ባለመኖሩ ከአፍሪካ ጥቁሮችና አረቦች በብዛት እንዲመጡ ከተደረገ በኋላ የተለየ ሰፈር ላይ እንዲኖሩና ከህዝብ እንዳይቀላቀሉ ተደርጎ ነበር። ለዚህ ስራ የመጡት ሰዎች የወለዷቸው ልጆቻቸው የአንድ ሰፈር እስረኛ ይሆኑ እንጂ ያገሩ ዜጎች ናቸው። የእነሱ በአንድ ቦታ መታመቅ ከሌላው ህብረተሰብ እንዲነጠሉና እንዲገለሉ ማድረጉ ዛሬ ለብዙ ችግሮች መነሻ ሆኗል። በተለይም በእኩልነትና በፍትህ ደረጃ አንድን ህዝብ በማህበራዊ ኑሮ አቅሙና በብሔር ማንነቱ ከፋፍለን የህብረተሰብ ቅልቅል እንዳይኖር አድርገን የምናዋቅረውም ህብረተሰብ የነገው የችግር መነሻ አንዱ ምክንያት መሆኑን የተረዳነውም አይመስልም። ለዚህም ነው አንዳንድ በቪላ የተከበቡ መኖሪያ ሰፈሮች ውስጥ መንግስት የቀበሌ ቤቶችንና የመንግስት ትምህርት ቤቶች እንዲቀላቀሉ ማድረግ የነበረበት። ይህ አወቃቀር በስራ ላይ ውሎ ቢሆን ኖሮ በአካባቢው በሚኖሩት የሕክምናና የሌሎችም ግልጋሎቶች ሁሉም በእኩልነት ሊጠቀም ይችል ነበር።
ኢኮኖሚያችን እያደገ ነው ስንል ለመሰረታዊ ጥያቄዎች የሰጠናቸው መልሶችስ ምን ያህል አጥጋቢ እንኳ ባይሆኑ ያበረታታሉ ለማለት የሚያስችለን ይሆናል? ለምሳሌ የጤና ተቋማት፣ ትምህርት ቤቶች፣ የፈሳሽ ውሃ ግልጋሎቶች፣ የመገናኛ ተቋሞች፣ የመብራት ኃይል ግልጋሎት፣ የሰራተኞችና የደሞዝ ሕጎች፣ ይህንና የመሳሰሉትን እንደ ቦምብ አንድ ቀን ሊፈነዱ የሚችሉ የብሶት ጥርቅም መንስኤዎች ላይ መንግስት ምን አድርጓል? ለወደፊትስ? የተበደለና የተራበ ሕዝብ ላይ የታከለበት ይህ ተስቦ የሚያመጣውን ሌላ ማህበራዊ ችግር ወረርሽኝ በትኩረት ማየትና ከአሁኑ መፍትሄዎችን መፈለጉ ግድ ይላል። አንድን መሪ ታላቅ የሚያሰኘው ዛሬ የሚወስደው እርምጃ ሳይሆን ለመጪው ትውልድ የሚያስተላልፈው ቅርስ ነው። ያለፈው ላይ ችክ ብሎ መቆየቱም ከጥቅሙ ጉዳቱ ይበልጣል። ከስህተት መማር ተገቢ ነው። ከሌሎችም ጥፋት ልምድና ችግር መማር ይጠቅማል። ዛሬ የሚያሰጋኝ ኮቪድ አይደለም፣ ከበሽታው ጀርባ ሊነሱ የሚችሉ ተገቢ ጥያቄዎች መልስ ካላገኙ የሚያስከትሉት ጉዳት እንጂ። የዓለም ኢኮኖሚ ከዚህ ቀውስ ለመውጣት ዓመታት ያሻዋል። በእንቅርት ላይ ጆሮ ደግፍ እንዳይሆን ብንጠነቀቅና ተገቢውን መልሶች ብናቀርብ የሚሻል ይመስለኛል።
ደብዳቤ ለንጉስ ኮሮና፣ የቫይረሶች ንጉስ። የቫይረሶች ንጉስ፣ ኦ ንጉስ ኮሮና፣ የተፈጠርክበት በአሜሪካ ይሁን በውሃን ቻይና በአካል መገናኘት አይደል ፍላጎቴ፣ አየር ባየር ሆኖ ይድረስ መልእክቴ። ንጉስ ኮሮና ሆይ፣ ኮቪድ-19 ከፈጣሪ በታች አንተ ጊዜው ጌታ፣ ደብዳቤ ድረስ ባለህበት ቦታ። ቅባ ቅባ ንግስናህን ከውሃን ከተማ በምድረ ቻይና በነፍስ የተቀበልክ፣ በዓለማችን ዙሪያ ዘር ቀለም ሳትመርጥ ሁሉን ያንበረከክ፣ ድሃ ሀብታም የማትል አሽቃባጭ አገልጋይ አስለህ አስለህ አስተኩሰህ ገዳይ፣ አካሄድ ፈጣን ድንበር ለመሻገር በጨበጣ ገብተህ ጊዜ የማይወስድብህ የሰው ዘር ለማጥፋት ትንፋሽ አሳጥተህ፣ መቼም መቼም ታሪክ እንደሚለው ጨካኝ ገዢዎችና ቫይረሶች ሲነግሱ ደካማን አይተው ነው ጥቃት የሚያደርሱ። እናም ለንጉስ ኮሮና ለቫይረሶች ቫይረስ ካለበት ቦታ ደብዳቤ ይድረስ። ያን ድሃ ወገኔን መከራ የጎዳው ችግር ያጎበጠው፣ ያን ድሃ ወገኔን እንኳን መታጠቢያ የሚጠጣ የሌለው፣ ያን ድሃ ወገኔ በአንዲት ጠባብ ጎጆ ተደራርቦ ናሪ ባለ ሙሉ እምነት ፈጣሪን አክባሪ፣ ያ ድሃ ወገኔ ጧት ማታ የሚረግፈው በረሃብ በጠኔ፣ አካሉ የሳሳ በብርድና ፀሐይ በገዦች ጭካኔ፣ ኦ ንጉስ ኮረና እባክህ ታቀብ፣ ካጠገቡ እንዳትደርስ፣ እንኳን ሲይዘው ወትሮም የለውም ነፍስ። ንጉስ ኮሮና ሆይ የቫይረሶች በላይ ካላወቅ ላስረዳ በዚህ ደብዳቤ ላይ። ይሄ የኔ ድሃ ካንተ በፊት ቀድሞ በታናሽ ወንድምህ በዘረኛ ቫይረስ ከቤት ተፈናቅሎ የተዳረገ ነው ሜዳ ላይ እንዲፈስ። አታውቆምና የኔን ድሃ የድሃ ሰው እንኳን መታጠቢያ መቀበሪያም የለው። ታዲያ በምን አቅሙ ነው አንተን የሚሸከመው? እናም ይህን ሁሉ ብለን ሞቱን ለማፋጠን ከሆነ ዘመቻ ስልጣንን አስፋፍተህ ገፍትረህ ከመጣ ከታሪካችንም ወራሪና ወረርሽኝ በፍጹም አንፈቅድም። እንወጣሃለን ብትወድም ባትወድም። እኮ ውሃ እንኳን ብነጣ በእናት ኢትዮጵያ በአፈር ተጠራርገን መጠለያ ባይኖር ከዋሻ መሽገን ታሪክ እንጽፋለን አንተን ድል አድርገን። ንጉሥ ኮሮና ሆይ መቼም አይረሳህ ያ ያንተ ቅድመ አያት ንጉሥ ኢንፍሉዌንዛ ዓለም በእጁ ገብታ ብዙ ቢያስቀብረንም ጠዋትና ማታ እንዲህ እንደ ዛሬ ዓለም ሳይሰለጥን እውቀት ሳይጎበኘን እጅ አንሰጥ ብለነው ጠራርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። አዎ እጅ አንሰጥ ብለነው ጠርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። እናም ኮቪድ-19 የቫይረሶች ቫይረስ ላንተ መዘከሪያ ሁሌ እንድትታወስ በአራቱም ማዕዘን ቤተሰብን በታኝ ሰውነት የሚያፈርስ ጊዜ ሳታባክን ዙሪያውን በማሰስ ያንተን ታናሽ ወንድም ዘረኛውን ቫይረስ በእጅህ አንጠልጥለህ ውለታ ስራልን ይዘው ተመለስ። ትተህብን አቦ ትተህብን አትሂድ፣ ጠዋትና ማታ ካንተ ባላነሰ ይብቃው አምሰን ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። እኮ ትተህብን አትሂድ፣ ጠዋትና ማታ ካንተ በባሰ መልክ ይብቃው አምሰን ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። ግና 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 በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። አዎ በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። ደብዳቤ ተጻፈ እንደ አውሮፓውያን አቆጣጠር March 22 2020። ደብዳቤ ለንጉስ ኮሮና፣ ለቫይረሶች ንጉስ።
በሌላው ትከሻ ለመኖር አልሻ፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባስፈላጊው መንገድ ኑሮዬን ላሻሽል። መኪኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰው አልፈልግ የኔም አይለፍብኝ፣ አንድም ሳንቲም ትሁን እቆጣጠራለሁ፣ ለማንም ፊደላው ንቄ ተዋታለሁ። መኪኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው። ይሟቹ ጉልበቴ ባይቀርም መርገፉ ለላቤ ዋጋ እንጂ መች ኖርኩኝ ለትርፉ። ተጣርቶ ካገኘው የድካሜን ዋጋ ልቤ መቼ ተጓዘ የሌላ ፍለጋ። መቼ እኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው።
የረቡዕ መጋቢት 30 ቀን 2012 ዓ.ም የፍኖተ ዴሞክራሲ ሀተታ። ቁም ነገረኛ መምሰል የዘረኞች ለማደናገሪያ የተለመደ አመል።
ወደ ትላንት እይታችንን ዞር ስናደርግ ያውም 27 ዓመታት መጓዝ ሳይኖርብን ባለፉት 2 ዓመታት ብቻ ዘረኛው ስብስብና መንጋው ያደናገሩን በባዶ ቅልና ድለላ መሆኑን መገንዘብ እንችላለን። ፋሽስቱ የቀድሞው ኮሎኔል ኢትዮጵያ ትቅደም ዓለምንም ደም ሲላቸው አምነው ያጨበጨቡሎት ብዙዎች ነበሩ። የማይሆን ሊታይም ያልቻለ ነገር። የዚያ ክፉ አገዛዝ ጭፍራና ጠበቃ የሆኑ ዛሬም ድርቅ ክንቸር ብለው ግድያ የተጀመረው በኢህአፓ ነው ብለው ሲለፍፉ ብንሰማም ሚኒስትሮችና ሌሎችንም በመጀመሪያ በመግደል ሕግና ስርዓትን የጣሰው ፋሽስቱ አገዛዝ ራሱ ነበር። አጼ ኃይለ ሥላሴን ማን አሳፍኖ ገደላቸው? የደርጉ ቁም ነገር የፋሽስቶች መደለል መሆኑ ሳይቆይም ተጋልጧል። ዛሬም የዚሁ ወታደራዊ ስርዓት ነፍሰ ገዳይ ባለስልጣኖች በጸረ ሕዝቦች እርዳታ ታሪካችንን ጻፍን ብለው የለመደባቸውን የሐሰት ጣቃ ሲቀዱ ሕዝብ ጆሮ አልሰጣቸውም። አጠፋን የለ ተሳስተን ነበር የለ እንዲያው ድርቅ ብሎ ሰለባቸውን መወንጀል ነው የነሱ የማይለቅ አመል። ይህን ስርዓት ሆነ ወያኔን ያጀቡት ዶክተር ፕሮፌሰር እንጨት ሽበታሞች ደግሞ መላ ወይስ ዱላ ብለውና የሰላማዊ ትግል አባወራንን ብለው ስንቱን አደናግረው በወያኔ ላይ ቆራጥ ሁለገብ ትግል እንዳይካሄድ ተከላካይ ሆነው ከርመው አሁንም ለዘመኑ ዘረኞች ጠበቃ ሆነው ሲዋረዱ እያየን ነው። በማታለል ወያኔ ባለ ክብረ ወሰን ቢሆንም በ2 ዓመት ጊዜ ብቻ የዘንድሮዎቹ ሹሞች በልጠውታል ብንል ማጋነን አይሆንም። በተለይም እስስቱ የኦህዴድ ኮሎኔል ሲቀደድ ቁም ነገረኛ መስሎ ሲዘቅጥ ጭራሽ ጥራዝ ነጠቅ ሲሆን ማንም ተወዳዳሪ የለውም ማለት ይቻላል። ማንነቱን ይዘቱን የሚገልጽ ስያሜ አገር ወዳድ ሁሉ እንዲፈልግለት እንጠይቃለን። ውሸታም፣ ፋሽስት፣ ዘረኛ ማለቱ ሙሉ በሙሉ የሚገልጸው አይደለምና። በመድረክ ሐሳባቸው ሁሉ ሸንከል ሸንከል ሲል በሚገባ ታይቷል። ቦዘኔው ትራምፕን በሁሉም መስክ ሹሞቹ ሊያስነቁ ውድድር የገቡ ይመስላሉ። ትራምፕ ዋሾ ብቻ ሳይሆን ፈጣን ውሸታም ነው። የተናገረውን ለመካድ ነገን አይጠብቅም። ሌላው የአሜሪካው ፕሬዝዳንት ልምድ ደግሞ የሕዝብን ትኩረት ወደ ውዳቂ ጉዳዮች ማዞር ነው። በየደቂቃው ለፍጆታ አጀንዳ ወይም አንገብጋቢ ያለውን ኢምንት ጉዳይ ይረጫል። በዋናው ጥያቄ ሆነ የሕዝብ ፍላጎት ላይ እንደ ጅብራ አይገተርም። ትላንት ኮሮና ተራ ጉንፋን ብለሃል ብለው መረጃ ሲያመጡበት መካድ ብቻ ሳይሆን ሌላ ጉዳይ አንስቶ ሌሎችን ከሶ እይታን ወደ ሌላ ጉዳይ ያደርጋል። ሹምሽር ያካሂዳል። የውጭ ጠላት ይፈጥራል። መሐይምና ጭራሽም ዘረኛ የሆኑትን ደጋፊዎች ሕሊና ይሰልባል። ከአህያ የዋለች ጊደር እንደሚባለው የአራት ኪሎ ፋሽስት ደግሞ ልስልስ ቃሎችን እየደረደረ ሕዝብን ፈጅቶ አልሰማሁም አልነበርኩም ብሎ እየማለ የታገቱት ይፈቱ፣ የሕዝብ ጤና ይጠበቅ ሲባል ጎንደር ላይ እየዘመተ በሸናቸ ተፋጁ ብሎ እየዋሸ አባይን አሳልፎ ሰጥቶ የለም ግብፅን እየመከትኩ ነው ብሎ እየቀጠፈ ዘረኞችን ለቆብን የሾማቸው 94% የራሱን ብሔር ተወላጆች መሆናቸውን እያየን ኢትዮጵያዊ ነኝ ብሎ ሊያሞኘን ደፍሮ ተነስቶ በአማራው ላይ አሁንም የወያኔን መጋዣ ብአዴን ተብየውን አጥብቆ አስቀጥሎ ኢህአዴግን ብልጽግና በሚል ብልግናውን አስቀጥሎ የሕዝብን የሽግግር ሂደት ፍላጎት ከወያኔ ምርጫ ቧልት ሊተካ ሊያደናግር ተነስቶ የሻዕቢያን መጋዣዎች በነቂስ መድረክና ሜዳ ሰጥቶ የሚናገረውና የሚሰራው ሆድና ጀርባ ሆነው ቀጥለዋል። ንዑስ ደርግ ይባል እንደነበረው ሹሙን ንዑስ የድሃ ትራምፕ እንበለው፣ ጸረ ሕዝብ ዘረኛና ቀፎ ቀጣፊ። ታሪክን ዘመን ሳያልፍ የሚረሱ በዙና ነገሮች ተማቱ እንጂ ዘመን ሳንቆጥር ይህን የማደናገር ዘይቤ ደግመን ደጋግመን አይተነዋል፣ ኖረነዋል። ወያኔ የግንጠላ አቋሙ ድጋፍ ሲያጣ በአሜሪካኖቹ ምክር ኢህአዴግ የሚል ጭምብል አጥልቆ ስንቱን ተላላ አደናገረው። የሻዕቢያ የቅኝ ግዛት ነኝ አቋም ኪሳራ ሲያጋጥመውና የግንጠላ አቋሙ በአፍሪካም በዓለምም ደረጃ ውግዘት ሲያመጣበት እንደገና በአሜሪካ ምክርና ድጋፍ ህዝበ ውሳኔ የሚል ማደናገሪያ ይዞ ብቅ በማለት ድጋፍን ሊያሰባስቡለት ቻሉ። ከኢትዮጵያ ጋር በአንድነት መኖር፣ ከኢትዮጵያ ጋር በፌዴሬሽን መኖር አሊያም ነጻ በሆን በሚል አማራጭን ደርድሮ አወናበደ። የሻዕቢያ የማይለወጥ ተልእኮ መገንጠል መሆኑን ሸፋፈነ። ያልታደለች አገር ጃርቱ ፈልቶባታልና ታሪክ ይቅር የማይላቸው ጅሎች ኢሳይያስ ለምን የኢትዮጵያ ገዢ አይሆንም እስከ ማለትም ደርሰው ነበር።
የማያባራ መደናገር። የኢትዮጵያ ሕዝብ ለዘላለም የተጃጃለ መስሏቸው ትላንት 100 ዓመት አልሞላትም ሲሉ የነበረችውን ኢትዮጵያ ዛሬ ሊያወድሱና አያቶች የደንቢያ ተቀብረዋል ሊሉን ሲነሱ እንዴት ጆሮ እንሰጣቸዋለን? አይነት አዋሾ ስብሐት ነጋ ለምሳሌ ሕዝብን አሁንም ሊያደናግር የቻለ መስሎት ነጋ ጠባ አይኑን በጨው አጥቦ የሚቀባጥረውን መስማት በቂ ነው። ስብሐት ቀባጠረ ስንል ትሁት ሆነን ሕዝብ የሚያውቀውን መናገራችን ብቻ ነው እንጂ ለሱና መሰሎቹ የሚገባው ቃል ሌላ ነበር። ዘረኞች ቁም ነገራቸው ዘረኝነት ብቻ ነው። ባለፉት 2 ዓመታት እስስቱ ኮሎኔል ምን ሰራ? ያለፈፈው የለም። ፍጁ ግደሉ ብሎ እዝ ሰጥቶ ወደ ሌላ ቦታ ላጥ ማለቱ ሲነቃበት ዋናውን ሁኔታ ጭራሽ ዘንግቶ ወደ መለስተኛ ጉዳዮች ማተኮርን ስልት አድርጎ ብቅ ብሏል። ፍየል ወዲህ ቅዝምዝም ወዲህ አገዛዝ፣ ሕዝብ እያለቀሰ ዛፍ አበባ ተከላ። የዘረኞች እስስት ሹም ብዙዎችን አደናግሮ ቆይቷል። አሁን ግን እጅ እጅ ብሎበት የሚይዘው የሚጨብጠውን አጥቶ በመንጠራወዝ ላይ ነው። የሻዕቢያው የተጋለጠና የተዋረደ ቡድን ስሙን ቀይሮ ሊያወናብድለት ያደረገው ጥረት ውጤት አልባ ሆኗል። ተማሪዎች ሲታገቱ፣ ጎንደር በታንክና በሄሊኮፕተር ሲታረስ ዝም ያሉ፣ ገንዘብ ሲላቸው ድንገት ብቅ ብለው ለአገር ተቆርቋሪ በመምሰል ከሹሙ ጋር ሆነው ገንዘባችንን ሊዘርፉ ሊካፈሉ እርዳታ እርዳታ ቢሉም የበፊቱ ይበቃል በሚል ብዙሃኑ አልተወናበደላቸውም። የለመደች ጦጣ ሁልጊዜ ሽምጠጣ አልሰራም፣ አላዋጣም። በወረርሽኝ የሚጠቃውን ሕዝብ ለመታደግ ዘረኞቹን ማቀፍ መደገፍ ምንም ጥቅም የለውም። በአባይ ላይ ያለንን ሉዓላዊነት ዘረኞቹ አስበሉ እንጂ አላስጠበቁልንምና ዛሬም ሳይታክቱ አዋጡ፣ ገንዘብ አምጡ የሚሉትን ምላሹ ወጉድልን መሆን እንዳለበት ግልጽ ነው። አገር አሳልፈው የሚሰጡትን አድርባዮችና ከርሳደሮች ለሰኮንድም ልናዳምጣቸው አይገባም። ወቅቱ የሚጠይቀን እነሱን በሕዝብ ፊት ማጋለጥና በይፋ ማውገዝ ብቻ ነው። ሻዕቢያና ወያኔ እትብታቸው ባንድ የተቀበረ ነውና ውሎ አድሮ መጣመራቸው አይቀርም። ሹሙና ወያኔ 27 ዓመት ጌታ ሎሌ ሆነው ባሽተዋልና አሁንም ለመታረቅ ለመጣመር መጣራቸው መጠበቅ ያለበት ነው። ወያኔ ከሻዕቢያ እንዳይሰምር እንቅፋት የሆነው ኢሳይያስ ሲሆን ሹሙ ከወያኔም ጋር ጭልጥ ብሎ እንዳይሄድ አሁንም ጋሬጣ የሆነው ኢሳይያስ ነው እንጂ ባለሜንጫዎቹ ሆኑ ወዲ ገርባዎቹ መቀሌ ሄደው ተጎንብሰዋል። የግል ስልጣን ጥም ያሸነፈው ኮሎኔልም ለስልጣኑ ሲል ትንግርት የነገረችውን እናቱን ሳይቀር ከመሸጥ ወደ ኋላ የማይል ነውና ፖለቲካው የመርህ ሳይሆን የጮሌነትና የማጭበርበር ብቻ ነው። ያደናገረ መስሎት እንደ ጅብ የነጋባቸውን አንጃዎች ጋብዞ ይኸው ኢህአፓ ደገፈኝ ሊል የቃጣውን ተንኮል አጋሮቹም ባላቸው ጥላቻ አልተቀበሉትም። ሕዝብም አንጃ ግራንጃን መቀበል አመመውና አልሰራለትም። ክብ ዙሪያ ኪሳራ፣ ቅሌት፣ መዋረድ ዕጣ ክፍላቸው ሆነ። ኢትዮጵያዊ መምሰል፣ ቁም ነገረኛ መምሰል የጨቋኞችና ዘረኞች ማደናገሪያ ተንኮልና የለመደባቸው አመል ነው። ከዚህ ሌላ ትርጉም የለውም አቋማቸው፣ ልፈፋቸው። በዘረኞችና አድርባዮች መደናገር ያብቃ። ጸረ ዘረኞች ትግላችን ይፋፋም። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
በፍቅር ጸንቶ ሕይወት መስርቶ መኖር ይበጃል ለሀገር ሰርቶ። በፍቅር ጸንቶ ሕይወት መስርቶ መኖር ይበጃል ለሀገር ሰርቶ። አትራቀኝ ለፍቅር ተንኮል ምቀኝነት ይቅር፣ እምን ኑሮ ደስታ አብረን በስራ በቀን ተባብረን ቀና መንገድ ይሰጠናል አይ
ያውራ የነበረ ክፍል 6። አንበሶች የራሳቸውን ታሪክ መጻፍ እስካልቻሉ ወይም እስካልጀመሩ ድረስ የአደን ታሪክ ሁሌም አዳኞችን ያወድሳል ተብሏልና የታገሉና ለሀገር የተሰዉ ከመድረክ እስከተገለሉ ድረስ ታሪካቸውንም አንደበታቸውንም ቀምተው ሊመጻደቁ የሚሞክሩ መኖራቸው አያስገርምም። ፖለቲካ ትርጉሙ ንግድ፣ ሸመታ ወይም ተክለሰብነትን ግንባታ፣ ዋሽቶና ቀጥፎ ለስልጣን መብቃት በሚል ከተወሰደ መጨረሻው ከቶም አያምርም። ባስ ብለው ግለሰቦች እኛ ፖለቲካ ብለን በይፋ እስከምንሰማራ ድረስ በሀገሪቷ ፖለቲካ አልነበረም ብለው እስከ መለፍለፍ የሚደርሱበት ሁኔታ ይፈጠራል። የኢህአፓና ፖለቲካ ስንል የፖለቲካ ትርጉሙ ከግለሰቦች የስልጣን ጥምና ስግብግብነት በራቀ መንገድ ቅዱስ ሊባሉ የሚችሉ መርሆችን ባቀፈ መንገድ የሚቀርብ ነው። ፖለቲካ ከሰው ልጅ ሕይወትና ከህብረተሰብ ኑሮ ጋር የተያያዘ ነው። ትላንት ፖለቲካ አልነበረም፣ ዛሬ ፖለቲካ ብቅ አለ ማለት ስለ ፖለቲካ ምንነትና ይዘት ከቶም አለመረዳትን ያመለክታል። ለስልጣን መስገብገብም ፖለቲካ ነው። ከመንግስት አልጣላም አንገቴን ደፍቼ እኖራለሁም ፖለቲካ ነው። የፖለቲካው ይዘትና ጠባይ ሊለያይ ቢችልም ፖለቲካ በህብረተሰቡ አባል እስከሆነን ድረስ ህይወታችንን ይቃኛል። በአፄ ኃይለ ሥላሴ ዘመን ፖለቲካና የፖለቲካ ትግል ነበረ። ብዙ ሰው ለለውጥ ሲል ህይወቱን ገብሯል። በደርግም ዘመን ተመሳሳይ ነበር። ዛሬም የተለወጠ የለም። የፖለቲካ ምርጫንና አሰላለፋችንን ማንነታችንን ገላጭ ቢሆንም ከፖለቲካ ራቅን ያሉትም ሳይቀሩ በፖለቲካው ዓለም ያሉና አቋምም የወሰዱ ናቸው። አገር ስታለቅስ፣ ህዝብ ሲበደል አልሰማሁም፣ አላየሁም፣ አያገባኝም ማለት ራሱ ፖለቲካ ነው። ኢህአፓ ፖለቲካ ሲል የህብረተሰቡ ንቁ ዜጋ ሆኖ የሀገሬ ጉዳይ ያገባኛል፣ የወገኔ ሰቆቃ ይሰማኛል በሚል የሚያደርገውን የዜጋ እንቅስቃሴ ለመግለጽ ነው። በሀገራችን በተለምዶ ቦተለከ ሲባል ቀጠፈ፣ ዋሸ ማለት ነው። በእርግጥም የዋሾችን ፖለቲካ አለ። ዛሬ ታሪክን እየበረዙና ሐሰትን እያነገሱ በየመድረኩ የሚወራጩት የዚህ ምሳሌ ናቸው። በአራት ማዕዘኑ ከጳጉሜም ቀንና ሰዓት እየተዋሱ በቀን 25 ሰዓት የሚዋሹ ዛሬ በፖለቲካው መድረክ ሞልተዋል። ዘግናኝ ታሪካቸውን ደብቀው ጻድቅ ነን በሉን የሚሉ ናቸው። ሌሎች ደግሞ ፖለቲካ ማለት የግል ጥቅምን ማሟያ ዘዴና መንገድ መስሎ ስለሚታያቸው ከመጣው ባለስልጣን ጋር እየሰመሩና በየአጋጣሚው ማተባቸውን እየበጠሱ የሹመት ያለህ ሲሉ ይታያሉ። እነዚህም ሆኑ ሌሎቹ ሲመጻደቁ ግን እኛ ፖለቲከኞች አይደለንም ሲሉ ይደመጣሉ። ቀዶ ጥገና ሊያደርግ የተዘጋጀ ሐኪም የለም ሐኪም አይደለሁም ማለት ይጠበቅበታል። በፖለቲካው ትግል ገብቶ ድርጅት አባል ሆኖ ለለውጥ እታገላለሁ ያለ ግለሰብ የለም ፖለቲከኛ አትበሉኝ ማለቱ ምን ለማለት ነው? ፖለቲካ አጸያፊና አሳፋሪ ነገር ሆኖ ነውን? ከዚህ ተያይዞ የሚደመጠው ሌላ መመጻደቅ ደግሞ የምንታገለው ለስልጣን አይደለም የሚለው ነው። የፖለቲካ ትግል ዓላማውና ትርጉሙ ለፖለቲካ ስልጣን መታገል ነው። የፖለቲካ ስልጣን ካልተያዘ የፖለቲካ ለውጥ ማምጣት ከቶም አይቻልም። ዋናው ጥያቄ ስልጣን ለህዝብ ወይስ ለግለሰብና ለጥቂቶች የሚለው ላይ ነው። ለስልጣን መታገልም ለቀና ህዝባዊ ሉዓላዊነት እስከሆኑ ድረስ የሚደገፍና ክቡር ዓላማ ነው። ለኢህአፓ ፖለቲካ የትርፍ ጊዜ ስራ ወይም የጡረታ ስምሪት ሳይሆን ማንነቱን ገላጭ እንቅስቃሴው ነው። ፖለቲካ የሚሆንና ሊሆን የሚችለውን ለማግኘት የሚደረግ ጥበብ የሞላው እንቅስቃሴ ነው የሚሉም አሉ። ኢህአፓ ግን ጉም ልጨብጥ ባይልም ይቻላልን አስቀድሞ አይቻልምን አርቆ ኮከብን ከሰማይ ሊያወርድ ማለትም የተናቀውን ህዝብ ተራና ድሃ የተባለውን የሀገር ጌታ ለማድረግ የሚታገል ነው። ለኢህአፓ የፖለቲካ ሰው ለመጣው ሁሉ የሚሰግድ፣ አቋሙን ነጋ ጠባ የሚለዋውጥና የራሱን ጥቅም የሚያሳድድ ሳይሆን በዓላማው ጸንቶ መርሁን ሳይሸቅጥ የህዝብንና የሀገርን ጥቅም አስቀድሞና በዚህም መሰረት ጸንቶ ግትር ብሎ የሚታገል ነው።
በብልጠት ሽፋን፣ ግትር ባለመሆን ሽፋን መርህን ሀገርን ሸጦ ለስልጣን መብቃት የኢህአፓ ዓላማና ፖለቲካ አልነበረም፣ ዛሬም አይደለም። ኢህአፓን የመሰረቱ ምሁሮች በአጼው ዘመን ጠባያቸውን አሳምረው ከስርዓቱ ጋር ቢነግዱ ለሹመት የታጩ ነበሩ። እምቢኝ አሻፈረኝ ብለው ለህዝብ መቆማቸው ህዝባዊ የፖለቲካ ሰዎች መሆናቸውን አረጋገጡ። በዘመነ ደርግም ከስርዓቱ ጋር መሞዳሞድ ቢፈልጉ ኖሮ ደርግም ልሹማችሁ ብሏቸው ነበር። ባዕዳንም በየጊዜው ፈቃዳችንን አሟሉ እንጂ ገንዘብን ስልጣን የእናንተ ትሆናለች ብለዋቸው ነበር። የፖለቲካ ትግል እንደ ጉሊት ችርቻሮ፣ መርካቶ መርህን ማነጠፍ ነው ብሎ ኢህአፓ ባለማመኑ በዚህ ጭቃ ገብቶ ታሪኩን አላበላሸም። ዛሬም ቢሆን የኢህአፓ ዓላማና ፖለቲካ ስልጣንን ለህዝብ ለማጎናጸፍ እንጂ የተወሰኑ መሪዎቹና አባላቱን ለወያኔ ፓርላማ አባል አድርጎ የአምባገነን ቡችላ ሆኖ ለመዋረድ አይደለም። ፖለቲካ ለግሪኩ ፈላስፋ ፕላቶ የቲዮሪ ዕውቀትን ጠያቂ ጥበብ ነበር። አጼ ኃይለ ሥላሴ እወደዋለሁ፣ አነበዋለሁ ይሉ የነበረው ማኪያቬሊ ደግሞ ፖለቲካን በከፋፍለህ ግዛ ዘዴ ወስኖ ከፍትህና ከፖለቲካ ጥያቄዎችና ግቦች አርቆት ነበር። ለኢህአፓ ፖለቲካ ማለት የህዝብን ሉዓላዊነትና የሀገርን ነጻነት ለማስከበር የሚካሄድ ትግልና እንቅስቃሴ በመሆኑ እነዚህን የሚቃረንን መቀበል ብልህ ፖለቲካ ሆኖ ሊታየው ሳይችል ቆይቷል። የፖለቲካ ስልጣን የያዘው ክፍል መንግስት ነውና በዘፈቀደ መስራቱ፣ ስልጣኑን ለመጠበቅ ህግን መጻረሩ የሚጠበቅ ነው ከሚሉም ጋር ኢህአፓ አልተስማማም፣ አይስማማምም። ለምን ስርዓቱ በተቃውሞ ሰፍ ታስጨንቁታላችሁ ከሚሉ ፖለቲከኞች ጋር አይስማማም። ኢህአፓ ፖለቲካና ፖለቲካ ስልጣንን ከህዝብ የበላይነት፣ ህዝብ ህገ መንግስት ባለው የበላይነት ጋር አያይዞ ይቀበላል። ስልጣን በህዝብ ፍቃድና ድጋፍ በነፃ ምርጫ እስካልተደገፈ ድረስም ህገ ወጥ ነው ይላል። ተምረናል፣ ምሁር ተብለናልና ወይ ስዩመ እግዚአብሔር ወይ ስዩመ ክላሽንኮቭ ነንና ማንም አይጠይቀን፣ ስልጣናችን አይደፈርም ከሚሉት ጋር ተቃርኖ መራራ ትግል አካሂዷል። ሰፊው ህዝብ፣ ጭቁኑ ህዝብ የሚባለው ብዙሃኑ የሀገሩና የመብቱ ባለቤት እንዲሆን የሚካሄደውም ትግል ተራ ፖለቲካ ሳይሆን ሀገራዊና ክቡር ተልእኮ ሲልም ኢህአፓ ያምናል። ያልተማረ ያልተመራመረ በፖለቲካ አይሰማራ ማለት ባይቻልም የፖለቲካ ትግል ዕውቀትን፣ ጽናትን መጠየቁ አልቀረም። ህዝብን የሚጠቅም ፖለቲካ ለመጣው ጨቋኝ ሁሉ መጎንበስ ሊሆን አይችልም። እና አቶ ክፍሌ ወዳጆና ፋሲል ናሆም ለምሳሌ የህዝብ ፖለቲከኞች አይደሉም። መሰሎቻቸውም እንዲሁ። የወያኔ ስርዓተ ተለጣፊዎችና አጃቢዎች፣ ሹመኞችና አገልጋዮችን ቢሆኑ ከህዝብ አንጻር ፖለቲከኞች ሳይሆኑ ሆድ አደርና አልፎም ከሃዲዎች ናቸው። የእነርሱ ፖለቲካ ጸረ ህዝብ ነው። ፖለቲካ አንወድም ለሆዳችን ነው ያደርነው ቢሉም ፖለቲካቸው የከርስ ነው። ኢህአፓ ሲመሰረትና ትግልም ሲጀምር ንጹህ ህዝባዊ ዓላማና አንግቦ የጀመረውን ትግልም በማክበር ነው። በአቋሙ በመርሁም የጸናው የፕሮግራም ለውጥና መርህን ባለማምታታቱ ነው። ሁኔታ ሲለወጥ የፕሮግራም ለውጥን ማድረግ ተገቢና ትክክል ነው። ኢህአፓ በየጊዜው የፕሮግራም ለውጥ ያደረገው ለዚህ ነው። ይህ ዝርዝር ነው፣ ሚዛን ያለውና ኪስንም ሊቀድ የሚችል ዝርዝር ቢሆንም መርህ ግን ሌላ ነው። ኢህአፓ የህዝብን ስልጣንና መብት ለማስከበርና የኢትዮጵያንም ሉዓላዊነት ለማስከበር ብሎ ያመነበትን መርህና የገባውን ቃል ኪዳን ግን አፈና ሲበዛ ሹመት አለው ሲል ባዕድ ሲያባብልም አልቀየረም። ስለዚህም ሶስት አገዛዞችን ታግሏል፣ በመታገልም ላይ ነው። ለሶስት አገዛዝ ያደሩ ከርስ አምላኪዎች ዛሬ እየዘመቱበት ያለውም ለዚህ ነው። ፖለቲካን ከንግድ ባለማመሳሰሉ፣ ለግል ጥቅምና ስልጣን ሲል ለባለስልጣን ባለማጎንበሱ፣ ለደርግም ለወያኔም ባለመለስለሱ፣ ሰርቶ አደሩን ህዝብ ባለመካዱ። የኢህአፓ ታሪክ ሲታይ ከስህተት ነፃ ሆኖ ባይገኝም ስህተቱ ህዝብን በመክዳቱና ለገዢዎች በመጎንበሱ አይደለም። የሚታገል ኃይል፣ ለህዝብ የቆመ ኃይል በትግል ሂደት ሊሳሳት ይችላል። የሰማይ ቅርበቱ ለተቀማጭ ብቻ ነውና። የኢህአፓ ታሪክ ግን ለህዝብ መስዋዕት እንጂ ህዝብን ክዶ ጨቋኞችን ማማከርና መደገፍን የሚያንጸባርቅ አይደለም። ኢህአፓ ፖለቲካ ማለት ኢህአፓን በሆነው መንገድ ሀገርንም ወገንንም ሸጦ ለስልጣን ማብቃት ነው ብሎ አምኖ ቢሆን ኖሮ ከማንም በፊት በስልጣን ለመሰየም ብቃቱም ችሎታውም ነበረው። ዛሬም ቢሆን ለወያኔ ተለጣፊ ለመሆን ቢፈልግ ኢትዮጵያን በግፍ ከሚገዟት ጋር ተሞዳምዶ ለፍርፋሪ ቢዋደቅ ተለጣፊ ነን ከሚሉት ወራዶች ባልተናነሰ የግል ጥቅሙን ጠብቆ የሟች የመለስ ቡችላ ሆኖ በተገኘ ነበር። ይህን አይነት ርካሽና ወራዳ ዓላማ ግን ኢህአፓ ከቶም የሚቀበለው አይደለምና ዛሬም ለኢህአፓ ፖለቲካ ማለት ለሀገርና ለሕዝብ ከመታገል ጋር የተቆራኘ ሆኖ ይገኛል። ለዚህም ነው በአሁኑ ጊዜ ለሕዝብ የሚበጅና የሕዝብን መብት የሚያከብር ሁኔታና ለውጥ እስካልመጣ ድረስ ኢህአፓ ለወያኔ ጸረ ዲሞክራሲ አገዛዝ ሽፋን ሰጪ ሊሆን ከቶም አይችልም፣ አይፈልግም በሚል ድርጅቱ ጸንቶ የቆመው። በጊዜ ሂደት ቀስ በቀስ እንቁላልም በእግሩ ይሄዳልና ታገሱ ብለው ከተመሰረተና ትግል ከጀመረ 4 አስርተ ዓመታት ያስቆጠረውን ድርጅት ሊመክሩ ለሚነሱትም ያለው ምላሽ ሀገርና ሕዝብ ከውድቀት አፋፍና ጫፍ ደርሷልና ትዕግስትም ቅንጦት ነው የሚል የሆነው ለዚህ ነው። በአዲስ አበባ ተንደላቀው የኖሩና አልፎም ከወያኔ ባለስልጣኖች ጋር አስረሽ ምቺውን የተያዙ ተቃዋሚዎችና ምሁሮች የጎደለባቸው ስለሌለ የታገሱን ፖለቲካ ቢሰብኩ ሰፊው ሕዝብ ግን ነገ ለሱም ለሀገሩም ምጽአት ውድቀት ነውና ትዕግስቱ የለውም። የኢህአፓ ፖለቲካ ትዕግስትን የተላበሰ ቢሆንም ኢትዮጵያን ሊያጠፉ የተነሱትን ግን ትላንት እንጣላቸው ባይ ነው። ሊሞዳሞድ አለመከጀሉ ይህ ፖለቲካ ህዝብና ሀገርን የሚጎዳ በመሆኑ ብቻ ነው። ኢህአፓ ከሌሎች የሚለየው ፖለቲካው ለኢህአፓ ጥቅም የተቃኘ ሳይሆን ለህዝብና ለሀገር ጥቅም የቆመ በመሆኑ ነው። ድርጅቱ ገና ካሁኑ አንድ ጣዖት አቁሞም በእሳቸው መሪነት ወደፊት ማለቱን ያልፈለገውም የብዙሃኑ ተሳታፊና ታሪክ ሰሪ ሚና እንዳይታፈንም በመስጋት ነው። ሊመለኩ ጥቂት የቀራቸው አጼ ክቡር ሊቀመንበር ተብሎ ከኔ በላይ አዋቂ ላፈር ያለ ግብዝ ኮሎኔል ጓደኞቹን አፍኖ አሳዶ ብቸኛ ስልጣን የያዘ ወያኔ ያየ ስለሆነ ፖለቲካ ስንል ከምርጦችና አወቅን ባዮች የበላይነት ከጥቂት ፈላጭ ቆራጭነት በጽናት ተጻረን የሰፊውን ጭቁኑን ህዝብ በላይነትና የኢትዮጵያን ሉዓላዊነት ለማስከበር የሚካሄድ ትግልና የሚከፈል መስዋዕትነት ማለታችን ነው። የኢህአፓ ፖለቲካ የደርግ የወያኔና የይስሙላ ተቃዋሚዎች ፖለቲካ አይደለም።
ያኔ እኔን አያርገኝ። እንዴት ዝም ይባላል? ልሳንን ሸብቦ የውርደትን ከሌ ደርቦ ደራርቦ እንዴት ችላ ይሏል? ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ በአንድ ገዳይ የዘመን ተስቦ ተጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል? ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር። ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ ነፃነትን ብሎ ሕይወት በከፈለ አራያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው እንዴት ኮቴ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት። ወገንን የፈጁ በፍጹም ጭካኔ ህዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው የከሆነ አስራቱ የጀግና ውለታው። በአርባ ጉጉ ወተር ባሰቦት በሐረር ባሩሲ አቦ ሙሳ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ ያለን በለስጋት በነፃነት እየኖሩ በነፃ እየሄዱ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ እኔ አላማረኝም፣ ደግፍም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ሲያገኝ።